ዛሬ የማስተምራችሁ ስለ ኃይል፣ እናንተን ለእኔ ምስክር እንድትሆኑ የሚያደርጋችሁ ኃይል መቀበላችሁ ነው ብሏል። እግዚአብሔር ከሚሰጠው grace የመንፈስ ቅዱስ ስጦታ መካከል አንዱ power ይባላል። ይሄ power ተብሎ የተጠቀሰው የግሪክ ቃል ዱናሚስ ይባላል። እናንተን ለመጥቀም የተሰጠ ነው እንጂ እናንተን ለማጽናት አይደለም። ኃይል የሌለው ፍቅር ሊያስታችሁ ይችላል፣ ከባድ ነገር ስላለው ማለት ነው። ምንድን ነው ከዚህ ኃይል ጋር ያለው? ኃይል መኖሩ ነው የእግዚአብሔር ልጆች የሚያስብላችሁ። ይሄንን ኃይል dunamis power ነው። እሱን ያገኘው ይሄ dunamis power ስለሆነ እሱን እንድትመስሉ የሚያደርገውን color ማንነት የሚሰጠው ኃይል ያለው የተቀበላችሁት dunamis power ጋር ይሄንን መቀበላችሁ ነው የእግዚአብሔር ልጆች የሚያስደርጋችሁ። ነፍሳችሁ በኃይል ሲጠነክር ያ ነው ዱናሚስን የሚገልጥላችሁ። ሻሎም ቅዱሳን፣ በተለያየ ዓለም ክፍል ሆናችሁ ይህን ቪዲዮ እየተከታተላችሁ ያላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ Prophet ጆሲ ነኝ። ዛሬም ደግሞ እንደተለመደው ከእግዚአብሔር ቃል አንድ ክፍል አነብላችሁና እግዚአብሔርን ቃል አካፍላችኋለሁ። እንግዲህ ዛሬ ላካፍላችሁ የፈለኩበት ሀሳብ ስለ እግዚአብሔር ኃይል ነው፣ እግዚአብሔርን power ስለመቀበል ነው እና which is በጣም ትልቅ መሰረታዊ ቁልፍ የሆነ በእግዚአብሔር kingdom ውስጥ እናንተን የሚጠቅም ትልቅ ትልቅ ጥበብ የያዘ ቃል ነው ማካፍላችሁ። ብዙ ጊዜ በህይወታችሁ ጥያቄ የሆኑባችሁን አንዳንድ ነገሮች እነዚህ ነገሮች መልስ የላቸውም፣ እነዚህ ነገሮች መፍትሄ የላቸውም እንዴ የምትሏቸው ነገሮች ይሄንን አሁን የምገልጥላችሁን ሚስጥር በማወቅ ውስጥ የሚፈታ ስለሆነ ነው ዛሬ በዚህ ሀሳብ ላይ ላካፍላችሁ ያሰብኩት። በጣም ትልቅ ትልቅ wisdom ነው ማስተምራችሁ። ከመጨረሻው ከኔ ጋር ቆዩ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ ሐዋርያት ስራ ምዕራፍ 1 ላይ ያለውን ቃል አነብላችኋለሁ። የሐዋርያት ስራ መጽሐፍን ስታነቡት ሐዋርያት ስራ ከመጀመሪያው ጀምሮ ጌታ ኢየሱስ ከደቀ መዛሙርቱ ጋር ለ3 ዓመት ተኩል አብሯቸው ሲያስተምራቸው፣ ኃይል ሲያሳያቸው፣ የእግዚአብሔር መንግስት ሚስጥር ሲገልጥላቸው፣ ብዙ ነገር ሲያስረዳቸውና ሲያሳያቸው ሲያስተምራቸው ቆይቷል እና ደቀ መዛሙርቱንም ቅዱስ ላይ እንደምታውቁት ይህንን ነገር exercise እንዲያደርጉ platform ኦችንም ዘርግቶላቸው ነበር። ምክንያቱም እነዚህ አይነት ነገሮች በልምምድ ውስጥ ራስን exercise train በማድረግ ውስጥ በማለማመድ ውስጥ ራስን ደጋግሞ በእንደዛ አይነት ሁኔታ ውስጥ በማሳለፍ develop እንደሚደረጉም ያውቃል ጌታ ኢየሱስ። ስለዚህ አብረውት በነበሩበት ጊዜያት ሁሉ አብረው በቆዩት ወቅቶች ሁሉ የእግዚአብሔርን መንግስት ተአምራት፣ ትልልቅ ነገሮች እንዴት እንደሚገለጡ ሲያዩ ቆይተዋል እና እንደውም በአንዳንድ ስፍራዎች ላይ እንደምታውቁት ራሳቸው እንኳን ሲሞክሩ ነበረ። አጋንንት ለማስወጣት ሲሞክሩ ነበረ። አጋንንት እምቢ ያላቸውን ቦታ ታስታውሳላችሁ። እና ብዙ ነገር practice ለማድረግ እነሱም ሲሞክሩ ነበር እና አንድ ስፍራ ላይ እንደውም ሁለት ሁለት አድርጎ ላካቸው ተብሎ ተጽፏል እና በስምህ እኮ አጋንንት ወጣልን፣ እንደዚህ ሆነልን፣ እንደዚህ እያሉ excitement ኣቸውን ሲገልጡ ነበር። ነገር ግን ጌታ ኢየሱስ ክርስቶስ የሚያውቀው አንድ ትልቅ wisdom ስላለ ደቀ መዛሙርቱን ትልቅ instruction የሰጣቸው። እሱ ያንን ሁሉ ጊዜ ካስተማራቸው ካሰለጠናቸው በኋላ ይሄንን ነገር መሰልጠናችሁ ይሄንን እውቀት ማወቃችሁ ብቻውን በቂ ስላልሆነ ሌላ የሚያስፈልጋችሁ ነገር አላቸው እና ይሄንን instruction ይሄንን መመሪያ እንዲከተሉ ትቶላቸው ነው የሄደው። ላንብብላችሁ። ከላይ ሐዋርያት ሥራ ምዕራፍ 1 ሙሉን ስታነቡት እንደዚህ ሆነ ስላሳለፉት ነገር ከዛ በኋላ ሰበሰባቸው በአንድ ስፍራ ብሎ የመጨረሻው ከነሱ ሊሄድ ያለበትን time ነው እዚህ ጋር የሚገልጽላችሁ። እሱ ወደ ሰማይ ሲወሰድ ያለበትን season ማለት ነው። ላንብብላችሁ ቃሉን ቁጥር 6 ላይ እንደዚህ ይላል። እነርሱም በተሰበሰቡ ጊዜ ይላል ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም አለ። ይሄ ነገር አታውቁትም አለ። ነገር ግን አለ ይሄንን ጋር የተያያዘ ነገር ነው የገለጠላቸው ስለ እግዚአብሔር መንግስት ማለት ነው። ነገር ግን አለና እንደዚህ አላቸው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው። አሁን ትልቅ wisdom ትልቅ principle ቁልፍ ነግሯቸው ያለፈው ደቀ መዛሙርቱን እናንተ ከኔ ጋር ያሳለፋችሁት ጊዜ አብራችሁ የቆያችሁት አብራችሁ የተማራችሁበት አብራችሁ ያሳለፋችሁት ጊዜ አይደለም፣ እናንተ ለኔ ምስክር እንድትሆኑ የሚያደርጋችሁ ኃይል መቀበላችሁ ነው ብሏል። ዛሬ የማስተምራችሁ ስለ ኃይል። ብዙዎቻችን ያጣነው ኃይል ነው። ብዙዎቻችን የሚያስፈልገን ኃይል ነው። የእግዚአብሔርን መንግስት ለመግለጥ የሚያስፈልገን ኃይል ነው። እናንተ ውስጥ ያለውን የተደበቀ አቅም ለመግለጥ የሚያስፈልግ ኃይል ነው። እናንተ እግዚአብሔር የሰጣችሁና የፈጠራችሁን ማንነት እንድታውቁ የሚያደርጋችሁ ትልቁ ቁልፍ ኃይል ይባላል። ስለዚህ ኃይል ነው ላስተምራችሁ ዛሬ ያሰብኩት። በጣም ትልቅ principle አለው። በጣም ትልቅ ስንቅ ነው የምሰጣችሁ። እስከ መጨረሻ አብራችሁ ተከታተሉ። ጌታ ኢየሱስ እዚህ ስፍራ ላይ ሲናገር አብረውት ቆይተዋል፣ አብረውት ተምረዋል፣ ብዙ አብረውት አሳልፈዋል፣ ብዙ አይተዋል። ነገር ግን ማየታቸው ብቻ ምንም ነገር እንደማይፈጥርላቸው ያውቃል። በማየት ብቻ ስላልሆነ ማለት ነው። እና የሆነ ያንን ነገር የሚገልጥላቸው ኃይል ያስፈልጋል። ስለዚህ ያ ኃይል ደግሞ የእግዚአብሔርን ልጅ ኢየሱስን የሚገልጠው ብቸኛ ኃይል ነው። እሱም ይሄ power ተብሎ የተጠቀሰው የግሪክ ቃል ዱናሚስ ይባላል። ዱናሚስ ምን ማለት እንደሆነ ነግራችኋለሁ። እንግዲህ ደቀ መዛሙርት ጌታ ኢየሱስን አብረው ቆይተዋል፣ አብረው ተከትለዋል፣ አብረው አሳልፈዋል። ብዙ ከሱ ጋር ብዙ አይነት ስፍራዎች ላይ ሄደዋል። ብዙ አይነት ተአምራቶች፣ ብዙ ድንቆችን አብረው አይተዋል። ነገር ግን ያንን ድንቆችና ተአምራት ማየት ብቻ እነሱን እንደማይተክላቸው ያውቃል። ያን ድንቆች አይቶ መከተል ብቻ እነሱን እንደማያጸናቸው ያውቃል። ምክንያቱም ጌታ ኢየሱስ ሊያዝ በመጣበት ጊዜ፣ ሊይዙት፣ ሊሰቅሉት፣ ወደ መስቀል ሞት ሊወስዱት በመጡ ጊዜ ያንን አብረው ተከትለው ያዩት ተአምራቶች እነሱን እንደማይተክላቸውም እዛ ጋር አይተናል። ምክንያቱም ጌታ ኢየሱስን ሊይዙት በመጡ ጊዜ ጠቅላላቸው ነው ተበታትነው የሄዱት። ተአምርን አይቶ የሚከተል ሰው፣ ተአምራትን አይቶ የመጣ ሰው ተአምራቱ ባቆመ ጊዜ ይበተናል። ምክንያቱም የመጣው ምልክትንና ተአምራትን አይቶ ነው። ለዛ ነው ጌታ ኢየሱስ ሲናገር ይሄ ትውልድ ተአምራትን ምልክትን ይሻል ሲል ምልክቱ የጠፋ ጊዜ አብረው ስለሚጠፉ፣ ምክንያቱም ምልክት እስከ መጨረሻ አይተክልም፣ ምልክት እስከ መጨረሻ አያጸናም። ብዙ ጊዜ እኔ ቤተክርስቲያን ላይም ሳስተምር እላለሁ፣ የእግዚአብሔርን ቃል ጠለቅ ብዬም ተጭኜም የማስተምርበት ምክንያት የጸጋ ስጦታ የሆነን relief ይሰጣችኋል እንጂ የጸጋ ስጦታ አያሳድጋችሁ። የጸጋ ስጦታ ማለት የ deliverance ስጦታ፣ የ healing ስጦታ፣ የ prophecy ስጦታ ሰውን ካለበት ነገር ሊያወጣ ይችላል እንጂ ሰውን በእግዚአብሔር ነገር ላይ አይተክልም። የጸጋ ስጦታ የሚተክል አይደለም። የጸጋ ስጦታ እናንተን ለመጥቀም የተሰጠ ነው እንጂ እናንተን ለማጽናት አይደለም። ለዛ ነው መጽሐፍ ቅዱስ ሲናገር ትንቢት ቢሆን ይሻራል ሲል የተነገረው ትንቢት ይሻራል ሳይሆን የሚጸና ሌላ ነገር ነው ያለው ነው ብሎ የሚናገረው። ስለዚህ ደቀ መዛሙርቱም እጅግ ብዙ ድንቆች አይተዋል። የሞተ ሲያስነሳ አይተዋል። ሽባ ሲፈውስ አይተዋል። ለምጻሞች ሲፈውስ አይተዋል። በታሪካቸው በእድሜ ዘመናቸው ሁሉ አይተውት የማያውቁትን አጋንንት ሲወጡ ብዙ ድንቆችን፣ ብዙ ምልክቶችን፣ ብዙ ተአምራትን አሳይቷቸዋል። እሱም ማየታቸው ግን ለሱ ምስክር እንደማያደርጋቸው ያውቃሉ። እና ሐዋርያው ጳውሎስ በዓይኖቻችን ያየነውን የሰማነውን እጆቻችን የዳሰሱትን ብለው ሲናገሩ ያዩትን ተአምራት አይደለም የተናገሩት። ምክንያቱም ሐዋርያው ጳውሎስ ስለዛ ነገር እያየ ቢሆንም እነሱን ሊያስር እነሱን ሊያስገድል የሚያሳድድ ሰው ነበር። ስለዚህ እሱ የነካው ይሄንን ኃይል ነው እንጂ ተአምራቱን አይደለም ነካሁት የሚለው። ስለዚህ እሱን witness ያስደረገው የተቀበለው ኃይል ነው። ለዛ ነው ኃይልን እስክትቀበሉ በኢየሩሳሌም ቆዩ ብሎ ሲናገር ይሄ ኃይል ነው እናንተን አቅም የሚሰጣችሁ፣ ይሄ ኃይል ነው እናንተን ድፍረት የሚሰጣችሁ፣ ይሄ ኃይል ነው እናንተን ምስክሮቼ የሚያደርጋችሁ ብሎ ነው እየተናገረ ያለው። ለዛ ነው እንግዲህ ህዝቡ ጠቅላላ ይሰቀል እንደዚህ ይሁን ብሎ ጌታ ላይ የተነሳ ህዝብ ጠቅላላ ያው ህዝብ ነው ተሰብስቦ የነበረው ሊያነግሱት ፈለጉ ተብሎ የተጻፈው። ነገር ግን ተአምራትን ማድረግ እንዳልቻለ አልቻለም ሳይሆን ተአምራቱን የሚያደርግበት ሰዓቱ ስላልነበረ ዝም ብሎ ነበር። ስለዚህ even ይኸውላችሁ መጽሐፍ ቅዱስ ሲናገር መንፈስ ቅዱስ እግዚአብሔር ካልረዳው በስተቀር እኮ ኢየሱስ ጌታ ነው የሚል የለም ይላል። ኢየሱስ ጌታ ነው የሚለውን ቃል ማውጣቱን አይደለም የተናገረው። ማንም ሰው ያወራል፣ ግን ጌትነቱን ከ spirit የሚለቅበትን ከመንፈሱ የሚለቅበትን ትክክለኛ አቅም የሚሰጠው ይሄ የተቀበለው power ነው ነው የሚለው። ስለዚህ ምስክር የሚያደርገው እውነተኛነትን የሚያረጋግጠው የሚያጸናው ይሄ የተቀበለው ኃይል ነው ነው የሚለው። ለዛ ነው ይሄ ሁሉ ተአምራትን ያየ ህዝብ ተሰብስበው ወታደሮች ይዘውት በመጡ ጊዜ ተሰብስቦ ይወገር፣ ይገደል፣ ይሰቀል ምናምን እያሉ ሲያወሩት የነበሩት እነዚሁ ተአምራትና ምልክትን ያዩ ሰዎች ናቸው። ስለዚህ ተአምራትን ማየታችሁ ምልክትን ማየታችሁ የሆኑ miracle ኦች መሆናቸው አይደለም እናንተን በእግዚአብሔር ነገር ላይ እንድትጸኑ ምስክር እንድትሆኑ ኃይልን እንድትቀበሉ የሚያደርጋችሁ ይሄኛው ኃይል ነው። Even ያንን ተአምራቶች የሚገልጥ power ያለው ውስጡ ኢየሱስ ጌታ ነው። ስለዚህ ይሄው ህዝብ አይቶ አይቶ የሆነ ሰዓት እንደሚስት፣ አይቶ አይቶ የሆነ ሰዓት እንደሚክድ፣ አይቶ አይቶ የሆነ ሰዓት እንደሚተው ስለሚያውቅ እነሱን ግን እሱ የመጣበትን ዓላማ በምድር ላይ እንዲያስቀጥሉ ያዩትን ነገር ጌታ ኢየሱስ በምድር ላይ በነበረ ሰዓት 100 ኪሎ ሜትር ያልዘለለ እዛው radius ውስጥ ብቻ ነው ሲያገለግል የነበረው። ነገር ግን ይሄንን ያገለገለበትን አቅም፣ ይሄንን የገለጠበትን power፣ ይሄንን ያደረገበትን ሚስጥር ለደቀ መዛሙርቱ way ኡን መንገዱን ካሳየ በኋላ ይሄንን የሚገልጥላችሁ ነገር ግን ያለው ኃይልን በመቀበላችሁ ውስጥ ነው ብሏቸው ተናግሯቸዋል። ከዛ በኋላ ነው ስለ እኔ ምስክር እንድትሆኑ ይሄን ከተቀበላችሁ በኋላ ነው በሰማርያ፣ በይሁዳ፣ እስከ ምድር ዳርቻ በዓለም ላይ ሁሉ እንድትበተኑ፣ እስከ መጨረሻው እንድትጸኑ፣ በሕይወታችሁ እንዳትወራረዱ፣ አሳልፋችሁ ራሳችሁን እስከ መስጠት የሚያጸናችሁ ነገር ያለው የምትቀበሉት power ውስጥ ነው ብሎ የተናገረው። በደንብ እዚህ ጋር ስሙኝ። በጣም ትልቅ ነገር ልነግራችሁ ነው። ሁላችሁም ጌታ ኢየሱስን ተቀብላችኋል። የእግዚአብሔር ልጅነታችሁን የሚገልጠው ሚስጥር ያለው እዚህ ውስጥ ነው። ያው እግዚአብሔር ምስክር ነው። ያው በእውነት ትልቅ wisdom የገለጠልኝን ነው የምነግራችሁ። መጽሐፍ ቅዱስ እንደዚህ ይላል፣ የፍጥረት ይላል የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃል ይላል። ስለዚህ እኔ የእግዚአብሔር ልጅ ነኝ ብላችሁ ታወራላችሁ ጌታን ስለተቀበላችሁ። ነገር ግን ጌታን ተቀብያለሁ የእግዚአብሔር ልጅ ነኝ ምናምን የሚለው አይደለም። እውነተኛ ፍጥረት የሚጠብቀው ማንነት፣ ፍጥረት የእግዚአብሔር ልጆችን መገለጥ ከተባለ የእግዚአብሔር ልጅ ነኝ ብላችሁ እያወራችሁ ካላችሁ የእናንተን መገለጥ ለምን ተብሎ ተጻፈ? ጌታ ኢየሱስ እዚህ ስፍራ ላይ ሲያነሳ ለእኔ ብቸኛ ምስክር መሆን የሚችል ኃይልን የተቀበለ ብቻ ነው ብሎ ተናግሯል። ምንድን ነው ከዚህ ኃይል ጋር ያለው? ምንድን ነው እዚህ ውስጥ ያለው truth ና wisdom? ምንድን ነው ይሄንን ኃይል በመቀበል ውስጥ ያለው ነገር? ኢየሱስ ጌታ ነው። ደቀ መዛሙርት አስተማራቸው፣ አሳያቸው፣ መንገዶችን አቀናላቸው፣ ብዙ ነገርን ገለጠላቸው። ነገር ግን ትልቁ የእግዚአብሔር መንግስት wisdom ያለው ይሄንን ኃይል በመቀበል ውስጥ እንደሆነ ጌታ ኢየሱስ ያውቃል። ስለዚህ አይ አይታችኋል፣ በቃ እኔ ልሄድ ነው ብሎ አይደለም የተናገረው። እጁንም ጫነባቸው ምናምን አይልም፣ ትቷቸው ሄደ። ግን አንድን instruction ሰጥቷቸው በአንድነት የሚጸልዩበት የሚሰበሰቡበት ስፍራ ላይ ከዚህ አትውጡ ብሏቸው ይሄን ኃይል እስክትቀበሉ እስኪመጣ ድረስ ከዚህ ስፍራ አትሂዱ ብሎ ነው የተናገራቸው። ምክንያቱም ያያችሁትን ነገር የተቀበላችሁትን ነገር የሚገልጥላችሁ የተቀበላችሁት ኃይል ነው ብሎ ነው እዚህ ጋር አስተምሯቸው ሄደው። እንግዲህ የጴጥሮስን ታሪክ ታውቃላችሁ። ጴጥሮስ በጣም ነው ጌታን የሚወደው፣ እጅግ በጣም ይወደዋል። ራሱን ሁሉ እስኪሰጥ ድረስ፣ አይውሰዱት እስኪል ድረስ፣ የፍቅሩ ልክ even ብዙ እስኪያስገስጸው ድረስ፣ ትክክለኛ ያልሆነን ነገር ለመሄድ ሰይጣን advantage እስኪጠቀምበት ድረስ ሆኗል። አንዳንድ ጊዜ ኃይል ያልተቀበላችሁበት ፍቅር፣ ኃይል የሌለው ፍቅር ሊያስታችሁ ይችላል። ኃይል የሌለው ፍቅር ጥፋት ውስጥ ይከታል። ኃይል የሌለው መንገድን የሚመራው ሚስጥር የሌለው ፍቅር ሊያጠፋ ይችላል። ለዛ ነው ብዙ ሰዎች ፍቅር ይዞኛል እንደዚህ ምናምን ብለው በሚያነሱት ነገር ወይ ያንን ፍቅር ያዘኝ የሚሉትን ሰው ይገላሉ ወይ ራሳቸውን ያጠፋሉ። ይሄ ከባድ ነገር ስላለው ማለት ነው። እዚህ ውስጥ ጴጥሮስ በጣም እንደሚወደው አይታችኋል። ከዛ በኋላ ሲመጣ ግን አንተን አይውሰዱ አትሰቀልም ሲል ጌታ ኢየሱስ ሂድ አንተ ሰይጣን ብሎ ነው የገሰጸው። ጴጥሮስን ሳይሆን በሱ መውደድ ውስጥ የተገለጠው ይሄ ሐሳብ የእሱ እንዳልሆነ ስለሚያውቅ ሐሳቡን ነው የገሰጸው እንጂ ጴጥሮስን አይደለም የገሰጸው። ስለዚህ ኃይል ያልተቀበላችሁበት፣ ከእግዚአብሔር መንግስት ጋር የምትነካኩበት wisdom የሌለበት፣ ያ wisdom ደግሞ ይሄ dunamis power ነው። እሱ የሌለበት አካሄድ ሁሉ ጥፋት ውስጥ ነው የሚከታችሁ፣ ዳውት ውስጥ ይከታችኋል። ህይወታችሁን ሁሉ የክርክር ጥያቄ፣ የማጉረምረም ብዛት የሚያደርገው ኃይል የሌለበት ክርስትና ነው። ለዛ ነው እዚህ ውስጥ ትልቅ wisdom ስላለ ኃይልን እስክትቀበሉ አትውጡ ብሎ የተናገረው። ኢየሱስ ጌታ ነው። እንግዲህ ጴጥሮስ የሚወድበትን ልክ እናውቃለን። ከዛ ይህንንም አድርጓል። አንተ አብሬ ሆናለሁ እንደዚህ ሆናለሁ ብሎ ሲያወራ የነበረው ሰው አይ አንተ ዶሮ ሳይጮህ በፊት ሶስት ጊዜ ትክደኛለህ ብሎ ሲናገረው እኔ አልክድህም አለ። የውስጡ ያንን ውስጡ ያንን የሚያጸና ያንን የሚተክል እሱ ያለው ነገር የሚያጸናለት አቅም ስለሌለው ሰዓቱ በደረሰ ጊዜ እንደተባለውም ሶስት ጊዜ ክዶታል። ሊያውም የካደው ደግሞ በገረድ ፊት ካደው ነው የሚለው። እንግዲህ the least thing ሊክድበት የማይችልበት የመጨረሻው ቦታ መሆን የነበረበት ገረድ ጋር ነበር። ግን ገረድ ጋር ሲደርስ እሱም ካደ ብሎ ነው የተነገረው። ስለዚህ እዛ ጋር እንኳን ደፍሮ የሚናገርበት አቅም የለውም። አንዳንድ ሰዎች ራሳችሁን በዚህ ቪዲዮ ውስጥ ይህን ስታዩ ጠይቁ። አንዳንድ ጊዜ ልትመሰክሩ እንደሚገባችሁ ሰዎች ጋር ውስጣችሁ ያውቃል።
አንዳንድ ሰዎች ጋር በምትሄዱበት ትራንስፖርት ሊሆን ይችላል፣ walk፣ መስሪያ ቤት፣ የተለያየ ስፍራ ላይ መመስከር እንዳለባችሁ፣ ስለ ጌታ መናገር እንዳለባችሁ፣ ስለተደረገላችሁ መናገር እንዳለባችሁ ውስጣችሁ ያውቃል። Even ጌታን ተቀብላችሁ በጌታ ነኝ፣ መንፈስ ቅዱስ አለኝ፣ እኔ አማኝ ነኝ ብላችሁ ተናግራችሁ ይህንን ግን አድርጉ ስትባሉ ለማድረግ ታፍራላችሁ፣ ትፈራላችሁ፣ ጉልበት የላችሁ፣ አቅም የላችሁ። ይሄ ማለት የተቀበላችሁት ኃይል የለም ማለት ነው። ያንን ነገር እንድታደርጉ የሚያስችል ኃይል የለም ውስጣችሁ ማለት ነው። ለዛ ነው ኃይልን ተቀበሉ የተባለው። ስለዚህ እኔ ጌታን ተቀብያለሁ የሚለው ማንነት ሳይሆን ኃይል መኖሩ ነው የእግዚአብሔር ልጆች የሚያስብላችሁ። ፍጥረትም የሚፈልገው በኃይል ከእናንተ ውስጥ የወጣውን የተገለጠውን ያንን ማንነት ነው። ያንን ነው ይናፍቃል የተባለው። ስለዚህ ጴጥሮስ አብሮት ነበረ፣ አብሮት ነው የሚውለው። 3 ዓመት ከምናምን ቤተሰቡን ሁሉን ነገር ትቶ ሲከተለው የነበረው ደቀ መዛሙርት ገረድ ጋ ሲደርስ ክዶታል። ገረድ ጋ ሲደርስ መመስከር አቅቶታል። አብሬው ነበርኩ ማለት አቅቶታል። Even አወራር እንኳን እሱን ይመስላል ተብሎ አንዳንድ ጊዜ ሰው የትኛው ቤተ እምነት ውስጥ እንዳለ ከንግግሩ ያስታውቃል፣ ከአወራሩ ያስታውቃል። ምክንያቱም culture ስላለ፣ የአወራር culture አለ፣ የውሏችሁ culture አለ፣ የምታሳልፉበት ቦታ nature አለ። እንግዲህ አብሮት ስለዋለ አብሮ በማዋል ውስጥ impart ያደረገው share ያደረገው nature አለ። ስለዚህ ሲያዩት ምን አሉ? እንኳን እኮ ከሱ ጋር መኖር የሚያሳውቀው፣ ከሱ ጋር መሆንህን የሚያሳውቀው አወራር፣ አካሄድ፣ ሁሉ ነገር እንኳን እሱን ይመስላል እያሉት ነበር። እሱን መስለሃል ባካሄድ ተብሎ እንኳን ይህን እየተነገረው እንኳን ከአወራርህ እንኳን መስላል እየተባለ ኧረ እኔ አላውቀውም ብሎ ነው እንዲክድ ያደረገው። ነገር ግን ጌታ ኢየሱስ ያው እንደሚክድ ያውቃል። ያልፈረደባቸው ያልተዋቸው፣ እናንተ በእኔ በመከራ ጊዜ ጸንታችሁ አልቆማችሁም፣ በመከራ ጊዜ ለእኔ አልቆማችሁም፣ አልመሰከራችሁም፣ ስለዚህ ብቁ አይደላችሁም ምናምን ብሎ ትቷቸው አልሄደም። ያ በራሳቸው ማንነት የሄዱበት መንገድ አቅም እንደሌለውና እንደማያስችላቸው ያውቃል። ስለዚህ ምን አደረገ? ኃይልን እስክትቀበሉ ለእኔ ምስክር ለመሆን ኃይልን እስክትቀበሉ ከኢየሩሳሌም እንዳትወጡ ቁጭ በሉ አላቸው። ምክንያቱም ያን ጊዜ ሲክዱ የነበረው ማንነት፣ ሲያዝ ትተውት ሮጠው የነበረበት ማንነት፣ ተበታትነው የነበረበት ማንነት ያንን የሚያስጥል አቅም ያለው እዚህ የሚቀበሉት power ጋር እንደሆነ ያውቃል። ስለዚህ ቁጭ በሉ አላቸው። ያው ጴጥሮስ ይሄንን instruction ተከትሎ ኃይልን ከተቀበለ በኋላ ገረድ ፊት ሲክድ የነበረው በነገስታት ፊት ቆሞ ነው በድፍረት እናንተ የሰቀላችሁት ክርስቶስ እሱ እያለ መናገር የጀመረው። ስለዚህ እታች ጋር እምቢ ያለው ማንነት፣ እታች ጋር የፈራበት ማንነት፣ እታች ጋር መናገር ያልደፈረበት ማንነት ኃይልን ሲቀበል ግን በነገስታት መካከል ቆሞ በድፍረት እንዲያወራ አደረገው። Even የተሰበሰቡትን ሰዎች፣ በአካባቢው የነበሩትን ሰዎች ሰክረዋል ብለው የተለያየ ነገር ሲያወሩ የነበሩት ሰዎች ቀርበው ሲያዩዋቸው የራሳቸውን ቋንቋ ሲያወሩላቸው፣ የማያውቁትን ነገር ሲያወሩላቸው፣ ይሄ ጴጥሮስ መጽሐፍ ቅዱስ ስለሱ ሲናገር ማንበብም መጻፍም አይችልም ነበር ተብሎ ተጽፏል። ስለዚህ ሲያነብ፣ የመጽሐፍን ጥቅል ሲተረትር፣ ሚስጥራትን ሲገልጥ፣ እንዴ ይሄ ሰውዬ ያልነበር እንዴ አናውቀውም እንዴ ምንም እኮ እውቀት የለውም፣ ይሄንን ነገር ማን ሰጠው ብለው እስኪደነቁ ያደረጋቸው ይሄ የተቀበሉት power ነው። ይሄ power ነው የሚያስፈልጋችሁ። በጌታ በኢየሱስ ስም እናገራለሁ። ይሄ power ያገኛችሁ በኢየሱስ ስም። ድፍረትን የሚሰጣችሁ፣ አቅምን የሚሰጣችሁ፣ እናንተ ውስጥ ያለውን የተደበቀን treasure የሚያወጣ ኃይል ያለው እዚህ የምትቀበሉት dunamis power ጋር ነው። Dunamis power ደግሞ ምን ማለት ነው ልንገራችሁ። መጽሐፍ ቅዱስ ስለ ጌታ ኢየሱስ ሲናገር ኢሳይያስ 11 ላይ ከእሴይ ግንድ በትር ይወጣል ተብሎ ተጽፏል እና ከበትሩ ደግሞ ይሄ በትር ላይ የእግዚአብሔር መንፈስ የሚያርፉበትን ሰባቱን መናፍስቶች ገልጧል። የእግዚአብሔር መንፈስ manifestation ኦችን። አሁን አንዳንድ ሰዎች የ counseling ጸጋ አላችሁ፣ የምክር ጸጋ አላችሁ፣ የተለያየ አይነት ጸጋ አላችሁ። ግን እግዚአብሔር ከሚሰጠው grace የመንፈስ ቅዱስ ስጦታ መካከል አንዱ power ይባላል። ኢሳይያስ 11 ላይ የተጠቀሰው የኃይል መንፈስ ያርፍበታል የተባለው ሰው ኃይልን መቀበል እንዳለበት እዛ ጋር ተጠቅሷል። ኢየሱስ ጌታ ነው እና ይሄንን ኃይል dunamis power ነው የሚለው መጽሐፍ ቅዱስ ሮሜ ምዕራፍ 1 ላይ ሲናገር ስለ ጌታ ኢየሱስ ምስክር እንዲሆን የተጠራው ሐዋርያው ጳውሎስ ሲናገር ከቁጥር 1 ጀምሮ ስታነቡት ቁጥር 2 ላይም ታገኙታላችሁ የኔን ሐሳብ። እና ከቁጥር 1 ጀምራችሁ እያነበባችሁ ስትመጡ እንደዚህ ይላል። በእግዚአብሔር ፈቃድ ሐዋርያ የሆነ እሱ ጳውሎስ ምናምን ብሎ ይናገርና በመጽሐፍት ሲጠቀስ የነበረው፣ በአባቶች የተነገረው፣ በትንቢት የተነገረው ቃል፣ ይሄ ሁሉ የተባለው ቃል፣ ይሄንን ቃል እንዳስታውቅ ወደ እኔ የመጣው ይሄ እውነት ምናምን እያለ ያወራና ይሄንን እውነት ለእግዚአብሔር መንግስት ምስክር እንዲሆን ያደረገውን እውነት ምስክር የሆነለትን ጌታ ኢየሱስን ሲናገር ስለሱ ሲገልጥ እንደዚህ ብሏል። የእግዚአብሔር ልጅ ተብሎ ጌታ ኢየሱስ የተገለጠበት ትልቁ wisdom እዚህ ሮሜ ምዕራፍ 1 ላይ ተገልጧል። የእግዚአብሔር ልጅ የሚያስብላችሁ የተቀበላችሁት ኃይል ነው ያልኳችሁ እዚህ ጋር ይሄ wisdom ስለተጻፈ ነው። ሐዋርያው ጳውሎስ እዚህ ስፍራ ላይ ሲናገር እንደዚህ ይላል፣ በኃይል የእግዚአብሔር ልጅ የሆነ ተብሎ ነው የተጻፈው። ሰምታችኋል። በኃይል የእግዚአብሔር ልጅ የሆነ ኢየሱስን ሲናገር በኃይል የእግዚአብሔር ልጅ የሆነ ነው የተባለው። ስለዚህ ጌታ ኢየሱስ የእግዚአብሔር ልጅነት ያለው ኃይልን መቀበል ውስጥ ስለሆነ ስለሚያውቅ ደቀ መዛሙርቱን ሰብስቦ ኃይልን እስክትቀበሉ አትውጡ አላቸው። ስለዚህ እዚህ ጋር ሐዋርያው ጳውሎስ ይሄ wisdom ስለተገለጠለትና ስለገባው በኃይል የእግዚአብሔር ልጅ የሆነ ብሎ ጻፈ። ስለዚህ የእግዚአብሔር ልጅነት ያለው የተቀበላችሁት power ውስጥ ነው። እሱም dunamis power ይባላል። ስለዚህ ይሄንን ኃይል በመቀበል ውስጥ ነው ልጅነታችሁን የሚገልጥ ነገር ያለው። ለዛ ነው ጌታ ኢየሱስ ይሄ wisdom ስላለ ኃይልን እስክትቀበሉ አትውጡ ያለው። ሐዋርያው ጳውሎስም አብሯቸው አልሄደም፣ አብሯቸው አልቆየም፣ አብሯቸው አላሳለፈም፣ ከጌታ ጋር አልነበረም። በደማስቆ መንገድ ላይ ነው በ vision የተገለጠለት። ነገር ግን የትኛውም ደቀ መዛሙርቶች ከገለጡት truth በላይ እሱ የገለጠው ይበልጣል። የገለጣቸው encounter ኦች፣ የገለጣቸው ሚስጥራቶች፣ የገለጣቸው ጥበቦች እጅግ deep ናቸው። ብዙ ነገር ነው የገለጠው። ለምን ከተባለ እሱን ያገኘው ይሄ dunamis power ስለሆነ፣ እሱን ያገኘው ይሄ ኃይል ስለሆነ፣ ስለዚህ ይሄ ኃይል ደግሞ የተቀበለው ትልቅ ስልጣንን ሰጥቶታል። Even እስከምን ድፍረት ካላችሁኝ እኔ ጌታ ኢየሱስን እንደምመስል፣ ክርስቶስ እንደምመስል እናንተ እኔን ምሰሉ ብሎ እስኪናገር ድረስ። ስለዚህ እሱን የሚመስለውን nature የሚሰጠውን፣ እሱን እንድትመስሉ የሚያደርገውን color ማንነት የሚሰጠው ኃይል ያለው የተቀበላችሁት dunamis power ጋር ነው። ጌታ ኢየሱስ ማንም እንዲመስለው የሚፈልገው በዚህ power ብቻ የተገለጠን ሰው ነው። ስለዚህ ለዛ ነው በጣም ትልቁ ጥበብ ይሄ ስለተገለጠለት ሐዋርያው ጳውሎስ እንደዚህ አለ። አንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር እኔ በሚያባብል የጥበብ ቃል አልመጣሁባችሁም አለ። ኃይሌም ስብከቴም ኃይልንና መንፈስን በመግለጥ ነው አለ። ስለዚህ power ን reveal በማድረግ ነው የመጣሁት። ለምን? Power የተቀበልኩት ነው ይሄንን ሁሉ እውነት የገለጠልኝ፣ ይሄንን ሁሉ revelation፣ ይሄንን ሁሉ wisdom፣ ይሄንን ሁሉ power እንዳስታውቃችሁ የረዳኝ የተቀበልኩት ኃይል ነው ብሎ ተናግሯል። ስለዚህ ይሄንን መቀበላችሁ ነው የእግዚአብሔር ልጆች የሚያስደርጋችሁ። ደቀ መዛሙርቱን ብዙ አስተምሯቸዋል፣ ብዙ ብሏቸዋል፣ ብዙ ነገር ገልጦላቸዋል። ነገር ግን ኃይልን ከተቀበሉ በኋላ ነው የሄደው ጌታ ድጋሜ ሲገለጥላቸው እንደዚህ ተብሎ ተጽፏል። ሲመጡ እሱ ደግሞ ሲመጣ ሲያገኛቸው ኃይልን ተቀብለዋል፣ በ power ተሞልተዋል። ኃይል አለ እነሱ ጋር። ስለዚህ ያ የተቀበሉት ኃይል ልጅ ስላስባላቸው እንደዚህ አለ እሱ ወንድሞች ብሎ ሲጠራቸው አያፍርም ተባለ። ስለዚህ ወንድሞቹ ያደረጋቸው የተቀበሉት power ነው። እሱም dunamis power ይባላል። Dunamis power በጣም ያስፈልገናል። Dunamis power ምንድን ነው ለምትሉ አጭር ነገር ልንገራችሁ። Dunamis power፣ ይሄ power የሚለው የግሪኩ ይሄ dunamis የሚለው ቃል ትልቅ miracle ን የመስራት አቅም ብሎ ነው የተገለጠው። አንድ የመስራት አቅም፣ የመዘርጋት አቅም፣ የፈለገውን የማድረግ ችሎታ እሱን እያለ ብዙ አይነት definition ኦችን ይሰጠዋል። ይሄንን የማድረግ ችሎታ ያለው ይኸውላችሁ ከእግዚአብሔር የተቀበላችሁት ማንነት፣ ከሱ የተወለደው መንፈሳችሁ፣ አዲሱ ማንነታችሁ ሁሉን ለማድረግ ብቁ ነው። ሁሉም ነገር deposit ተደርጓል። መንፈሳችሁ ውስጥ የሌለ የእግዚአብሔር ኃይል የለም። እዛ ውስጥ deposit አድርጓል። ይሄንን ነገር እንዲገልጥ የሚያስችላችሁ ኃይል ያገኘው የተባለው ስፍራ የነፍሳችሁን ክፍል ነው። የነፍሳችሁ ክፍል ደግሞ በእውቀት ሲበረታ፣ ነፍሳችሁ በኃይል ሲጠነክር፣ ያ ነው dunamis ን የሚገልጥላችሁ። ለዛ ነው በእግዚአብሔር ቃል እውቀት፣ በመንፈሳዊ ሚስጥራት መበርታት ማወቅ ያለባችሁ። ይሄንን power የሚገልጠው truth location ነፍሳችሁ ነው። የነፍሳችሁ ቦታ ነው ይህንን ነገር የሚገልጥ ማንነት ያለው። ስለዚህ ነፍሳችሁ በኃይል ሲበረታ፣ ነፍሳችሁ በኃይል መገዛት ሲችል፣ ነፍሳችሁ በኃይል መሰልጠን ሲችል ይሄንን ኃይል ይሄንን power መለማመድ ትጀምራላችሁ። ለዛ ነው ነፍስን ምርኮ አድርጌ እሰጥሃለሁ ሲል ነፍሱን በማስገዛት ውስጥ ነው ሁሉ ነገር ያለው። እግዚአብሔርም ይህንን ሚስጥር ስለሚያውቅ ሲገልጥ እንደዚህ ይላል፣ ከተማን ከሚገዛ ራሱን የሚገዛ ይበልጣል ይላል። ራስን መግዛት ማለት ነፍስን ማስገዛት፣ በእግዚአብሔር ነገር ሁሉ disciplined አድርጎ በዛ እውቀት ማሳደግ ያ ነው ኃይልን የሚገልጥላችሁ፣ ያ ነው power ን የሚገልጥላችሁ። ኢየሱስ ጌታ ነው። አሁን አንድ ነገር ልንገራችሁ። ብዙ ሰው በህይወት ውስጥ የተለያየ ነገር ውስጥ ሲያልፍ፣ የተለያዩ ጥያቄዎች ውስጥ ሲያልፍ፣ አንዳንዶች የህይወት ጥያቄያችሁ የፋይናንስ ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ የጤና ሊሆን ይችላል፣ የ marriage ሊሆን ይችላል፣ የልጆች ሊሆን ይችላል። የተለያየ ልዩ ልዩ ጥያቄዎች ልታነሱ ትችላላችሁ። አንዳንዶቻችሁ ደግሞ በቤተሰባችሁ ያለ generational curse ን እንዴት ነው የምሰብረው፣ እንዴት ነው ይሄ ነገር ያለው ብላችሁ ታነሳላችሁ። ምክንያቱም ተደጋጋሚ problem ኦች በየቤተሰባችሁ እየዘለሉ እየዘለሉ እያለፉ እያለፉ እናንተም ጋር affection ኑ ያ የዛ ነገር ተጽዕኖ እናንተም ጋር የሆነ ነገር እያሳየ ታያላችሁ። ነገሩን ታውቁታላችሁ። ከየት ጋር እንደተነሳ፣ ምን እንደሆነ፣ source ኡ የት እንደሆነ ታውቃላችሁ። ነገር ግን ብትጸልዩ ብትጸልዩ ምንም ለውጥ አይመጣም። Problem ኡን አውቄዋለሁ፣ ነገሩን አውቄዋለሁ፣ ይሄ እንደሆነ አውቄዋለሁ። ለምንድን ነው ስጸልይ የማይመለሰው? አንዳንዶች ጾም ጸሎት ይዛችሁ ብዙ ነገር አድርጋችሁ ትሞክራላችሁ። ለምንድን ነው የማይመለሰው ብላችሁ ትጠይቃላችሁ። የዚህ ሚስጥር ያለው የእናንተ ማንነት ጋር ያለ ኃይል ልዩነት ጋር ብቻ ነው። ነገሩን ከማወቅ ጋር ብቻ አይደለም problem ኡ የሚለወጠው። በደንብ ስሙ። ለምሳሌ በሕክምና ውስጥ አንዳንድ ሰዎች ሕክምና ላይ diagnose ሲደረጉ፣ check ሲደረጉ ይሄ በሽታ አለብህ ወይ ደግሞ ካንሰር ሊሆን ይችላል ወይ HIV ሊሆን ይችላል፣ እንደዚህ አለብህ ተብሎ ይነገራቸዋል። ነገሩን ማወቃቸው problem ኡ እሱ እንደሆነ አውቀዋል። ነገር ግን problem ኡን completely heal እንዲያደርግ፣ እንዲጠፋ የሚያደርግ ግን መድኃኒት የላቸውም። ነገሩን ማወቅ ብቻ አይደለም መልስ የሚሰጣችሁ ያልኳችሁ ለዛ ነው። ያንን የሚያጠፋ ኃይል አለ ወይ ነው እናንተ ጋር። ለምሳሌ ይሄንን ምን ለማለት ፈልገህ ነው ካላችሁ በአንድ easy ምሳሌ ላስረዳችሁ። ሰሞኑን አንድ መኪና ተበላሸና የጓደኛችን መኪና መንገድ ላይ ቆመበት። እኔና አንድ ጓደኛዬን ደወለልን እንድንመጣለት። የተበላሸው የነበረው ባትሪው ነው። የመኪናው ባትሪ ነበር የተበላሸው። ትልቅ wisdom ስለተማርኩበት ነው ይሄ የምነግራችሁ። እና ባትሪው ተበላሸ እና ባትሪው ተበላሽቶ መኪናውን completely ሞተሩም እንዳይነሳ ሁሉም ነገር እንዳይንቀሳቀስ እምቢ ያለው ባትሪው እንደሆነ፣ ያ የ power ማነስ እንደሆነ ገብቶናል። Source ኡ problem ኡ እዛ ጋር እንደሆነ አውቀናል። ስለዚህ መጣንና መኪናውን በአንደኛው መኪና ይሄ jumper የሚባል እሱን አድርገን መኪናው እንዲነሳለት አደረግን። ከዛ መኪናው ተነሳለትና ያ የጠፋ መኪና ቆሞበት የነበረው መኪና አስነሳና ወደ ሰፈሩ ሄደ። ልክ የቤቱ መኖሪያው parking አካባቢ ሲደርስ ድጋሜ ባትሪው ጠፋ። ከዛ አንደኛው ያስነሳንበትን ሳይሆን ሌላኛው መኪና ይዘን ሄደን ስንሞክረው ቢሞክረው ቢሞክረው አይነሳም መኪናው። እና ምንድን ነው የማይነሳው? ባትሪ ነው problem ኡ። ቅድምም ባትሪ ነበር problem ኡ፣ በዛኛው ተነስቷል ብዬ curious ሆንኩኝ ይህንን ነገር ለማወቅ። ከዛ በኋላ ነገሩን እየሞከርነው ገባኝ ሚስጥሩ። መጀመሪያ ይዘነው የሄድነው የነበረው የተነሳበት መኪና ከፍ ያለ ነው። Power ኡም መኪናውም ትልቅ መኪና ነው። የመኪናውም ጉልበት ከፍ ያለ ነው። ስለዚህ ያቺን መኪና ወዲያው ያስነሳት ከሱ ከፍ ያለ power ያለው መኪና ስለመጣ ስለነበረ ነው። ሁለተኛ ላይ ይዘነው የሄድነው ትንሽዬ መኪና ናት። ስለዚህ እሷ ብትሞከር ብትሞከር ያቺ መኪና ትንሿ ሁለተኛ ላይ ያመጣናት ልታስነሳ አልቻለችም። ለምን ከተባለ ሞከርነው፣ ሊያስነሳው ሞከረ፣ እምቢ አለው። ከዛ እኔ እንደማይነሳ ሲገባኝ እንደዚህ አልኩት፣ መስታወቶቹን ዝጋቸው በቃ እና እዚሁ ይቁም መኪናው አልኩት። ከዛ በዛው ባትሪ ባነካካንበት መስታወቶቹን መስኮቶቹን መዝጋት ቻለ። አሁን ምን ገባኝ? የዚችኛዋ ትንሿ መኪና አቅም መስታወት ማዘጋት ብቻ ነው። የዛኛው የትልቁ አቅም መኪናውን ማስነሳት ነው። ልዩነቱ ያው የመኪናው የመጡት አቅማቸው ጋር ነው እንጂ problem ኡን አለማወቅ ጋር አይደለም። Problem ኡ ባትሪ እንደሆነ ታውቋል። ነገር ግን ያንን ለመሞከር የመጡት መኪኖች የአቅማቸው ልክ ነው የሚያወጡት። ለዛ ነው በህይወታችሁ ውስጥም ሲሆን መጽሐፍ ቅዱስ የሚነግራቸው ሁሉም እንደ እምነቱ መጠን ትንቢትን ይናገር ተብሎ ሲጻፍ የእናንተ አቅም ልክ ነው የሚገለጥላችሁ ነገር የሚወሰነው። ስለዚህ ነገሩን ማወቃችሁና አለማወቃችሁ ጋር ሳይሆን ችግሩ እናንተ ጋር ያለ ኃይል መጠን ነው ይሄንን ነገር የሚፈታላችሁ ሊቀጥልም የሚያደርገው። ብዙ ጊዜ በሰዎች ጋር ያለ አስተሳሰብ ትልቅ wrong፣ በጣም መጥፎ አስተሳሰብ፣ ትክክለኛ ያልሆነ አስተሳሰብ ምን ይላሉ? ጸሎት ሲባል ወይ የእግዚአብሔር ቤት ወይ አገልጋዮች ጋር ወይ ምናምን ጋር ሲኬድ አንተም የእግዚአብሔር ልጅ ነህ፣ እኔም የእግዚአብሔር ልጅ ነኝ፣ ምን የእንጀራ አባት የለን ምናምን። ይሄ rude አነጋገር ነው። I'm sorry ይሄን ስል በጣም rude አነጋገር ነው። ይሄ ትዕቢት ይባላል። የልብ ትዕቢት ይባላል። ትህትናን ነው ጌታ ኢየሱስ ያስተማረው። ስለዚህ ኃይልን እናንተ ጋር ያንን የሚገልጥ ኃይል ከሌለ ኃይል ያለበት ቦታ ሄዳችሁ መጸለይ ኃይልን መካፈልን ነው የሚያመጣላችሁ። ነገራችሁን ቶሎ solve እንድታደርጉት የሚያስችላችሁ አቅም ምናልባት እናንተ ጋር የሌለ ሌላ ጋር ሊኖር ይችላል። ምን ማለት መሰላችሁ? ሁሉም አካል እንዲሆን ለቤተ ክርስቲያን ሰጥቷል ተብሎ ሲናገር ዓይን መጥቶ ጆሮ ልሁን አይልም የሚለው ለዛ ነው። ጆሮ መስማቱን ትቶ አይ እኔ ልይ አይልም። አንደበቴ መናገርን ትቶ አይ እጅ ልሁን አይልም። ሁሉም አካል ነው ከተባለ አንዳችሁ ጋር የሌለ ኃይል አንዳችሁ ጋር ነው የተቀመጠው። አገልጋዮች ያስፈለጓችሁ፣ መሪዎች ያስፈለጋችሁ፣ መንፈሳዊ አባት ያስፈለጋችሁ፣ mentor ኦች ያስፈለጓችሁ፣ የሚያሰለጥኗችሁ ያስፈለጓችሁ ለዛ ነው። እግዚአብሔር በዚህ principle ነው ነገሮችን እንዲሄዱ ስርዓታቸው እንዲይዙ ያደረገው። ኢየሱስ ጌታ ነው። I hope ብዙ ጥያቄዎቻችሁን መልሶላችኋል ብዬ አስባለሁ። የዛሬ ትምህርት በጌታ በኢየሱስ ስም እንደ እግዚአብሔር ነብይ ደግሞ ጸልይላችኋለሁ። አቅም ያጣችሁ ለመጸለይ አቅም ሊሆን ይችላል፣ ለመፈወስ አቅም ሊሆን ይችላል፣ ተአምራትን ለማድረግ አቅም ሊሆን ይችላል። Even ልጅ ለመውለድ እንኳን አቅም ያስፈልጋል። ምክንያቱም አቅም ሰጣት፣ ለመጸነስ ኃይልን አገኘች ተብሎ ተጽፏል። ኃይል ነው የሚያስፈልገው። በጌታ በኢየሱስ ስም ጸልይላችኋለሁ። በሁሉም የእግዚአብሔርን ኃይል በምትፈልጉበት ሁሉ የእግዚአብሔር ኃይል የሆነው የ dunamis power እንዲገለጥላችሁ በኢየሱስ ስም ጸለይኩ። በጌታ በኢየሱስ ስም ጸለይኩ። በጌታ በኢየሱስ ስም ጸለይኩ። እግዚአብሔር ከዓለም ፍጥረት በፊት በእናንተ ሊገልጥ ያሰበውን ነገር የሚገልጠው ሚስጥር ያለው ይሄንን ኃይል በመቀበል ውስጥ ነው። ደቀ መዛሙርቱን ሰብስቦ ምስክሮቼ የምትሆኑት ይሄንን ኃይል ከተቀበላችሁ በኋላ ነው ብሏቸዋልና በኢየሱስ ክርስቶስ ስም ይሄ ኃይል በሕይወታችሁ እንዲገለጥ ጸለይኩላችሁ። በጌታ በኢየሱስ ስም ጸለይኩላችሁ። በጌታ በኢየሱስ ስም ጸለይኩላችሁ። Receive this power in Jesus' mighty name። በጌታ በኢየሱስ ክርስቶስ ስም የእናንተን ማንነት የእናንተን ሁኔታ የሚገልጥ ኃይል እንዲያገኛችሁ ባረኳችሁ። In Jesus' mighty name it is done። ኢየሱስ ጌታ ነው። በዚህ ትምህርት ከተባረካችሁ ይህን ቪዲዮ share በማድረግ ለሌሎች እንዲደርስ እንድታደርጉ አሳስባችኋለሁ። የእኛን channel subscribe ያላደረጋችሁ ቪዲዮዎች እንዲደርሷችሁ፣ እንደዚህ መንፈሳዊ ትምህርቶች፣ የእኛ አገልግሎቶች እንዲደርሷችሁ subscribe እንድታደርጉ አበረታታችኋለሁ። ይህን ቪዲዮ ከወደዳችሁት like ማድረጋችሁን፣ comment ማድረጋችሁን ለብዙዎች እንዲደርስ ስለሚጠቅም ማለት ደግሞ በቤተ ክርስቲያን መጥታችሁ ደግሞ የእኛን ፕሮግራም መካፈል የምትፈልጉ አዲስ አበባ ነው አገልግሎታችን ያለው። Screen ኑ ላይ በምታዩት ስልክ ቁጥሮች ስፍራችንን ማግኘት ትችላላችሁ። ከተለያየ ዓለም ክፍል ብዙ ሰዎች እየመጡ እየተባረኩ ፈውሳቸውን በረከታቸውን እየተቀበሉ ነው። እናንተም ቤተክርስቲያን መጥታችሁ ዘወትር እሁድ ከጠዋቱ 3 ሰዓት ተኩል ጀምሮ በኢትዮጵያ አቆጣጠር የምናደርገውን ፕሮግራማችንን እንድትካፈሉ፣ ጸጋ እንድትካፈሉ፣ ኃይል እንድትካፈሉ ሁላችሁንም ጋብዣችኋለሁ። ይሄንንም አሁን አሳስባችኋለሁ። ለብዙዎች እንዲደርስ share ማድረጋችሁን አትርሱ። ጌታ ይባርካችሁ። ጸጋና ሰላም ይብዛላችሁ። ተባረኩ።